ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ጓደኞቼ፣ ውድ ተከታታዮቼ፣ ሰላማችሁ በክርስቶስም ብዝት ትርፍ ይበል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱ እጅግ አድርጌ አመሰግናለሁ። ሰላማችሁ በክርስቶስም ብዝት ትርፍ ይበልኝ። ይሄን እንትን ማለት እኔ ያወቅኩትን ለማሳወቅ ዝግጁ ነኝ፣ አሁንም ዝግጁ ነኝ። እና ይሄን አሁን ዛሬ የሰራሁት ደግሞ እንትን ነው ማለት ጎመን ነው። ይሄ አለ አይደለ እንትኑ ጎመን፣ ይሄ ነጩ ጎመን ሆኖ አበባው ጎመን ማለት ነው። አበባው ጎመን ነው። እና ዛሬ እንዴት አድርጌ እንደሰራሁትና ለእናንተ ላቀርብ ዝግጁ ነኝ ማለት ነው። የሚመቻችሁ ከሆነ ቪዲዮን ጫን እያደረጋችሁ ወደ ዩቲዩብ እንድትመጡ እጋብዛችኋለሁ ማለት ነው።
የተከበራችሁና የተወደዳችሁ ውድ ጓደኞች፣ ሰላማችሁ በክርስቶስም ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ነገር ሰላም መልካም ነው። እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም፣ ሁሉ አማን። እኔ ጋር ክብሩ ይስፋ መድኃኒዓለም፣ ሁሉም ነገር ሰላም መልካም ነው። ሁሌ እንደምለው ቅንነት ለራስ ነው። ያወቁት ማሳወቅ ኃጢአት አይደለም። እና እኔ ዛሬ ደግሞ ይዤላችሁ ለየት ያለ ምግብ ይዤላችሁ መጥቻለሁ ማለት ነው። በእኛ ያው ጎመን ነው የምንለው፣ የነጩ ያው እንትን አለ። ይሄ የነጩ ጎመን ነው ማለት ነው። ይህን ነጭ ጎመን እንዴት አድርገን መስራት እንችላለን፣ እንዴት አድርገን ወደ ጣዕም እንቀይራለን የሚለውን ዛሬ ላሳያችሁ መጥቻለሁ ማለት ነው። ከማለፋችን በፊት ግን አዲስ የሆናችሁ like፣ share፣ subscribe፣ comment እያደረጋችሁ እንድታበረታቱ እጠይቃችኋለሁ ማለት ነው። ከኔ ጋር የመጣ ሁሉ እንማራለን፣ እማራለሁ፣ ያወቅኩትን አስተምራችኋለሁ፣ ያላወቅኩትን ደግሞ ከእናንተ እማራለሁ ማለት ነው። ቅንነት ለራስ ነው። Like፣ share፣ subscribe ግን እንዳትረሱ ውዶቼ ማለት ነው። ከዚህ ላይ እርጎ አቅርቤ ያለው፣ ከዚህ ላይ አንድ እንቁላል አለኝ። ከዚህ ላይ ደግሞ ወተት አለኝ። ከዚህ ላይ ደግሞ ዱቄት አለኝ ማለት ነው። አንድ ማንኪያ ነው። ከዚህ ላይ ደግሞ የተፈጨ የዳቦ ዱቄት ማለት ነው። ይህን ላሳያችሁ የፈለኩ ስለፈጨሁት ይህን አልፈልገውም ማለት ነው። ግን የተፈጨ ዳቦ ዱቄት ነው ማለት ነው። እና ይህን እፈልጋለሁ ማለት ነው። ከዚህ ላይ ደግሞ ይህ በርበሬ ነው። ይህ ቁንዶ በርበሬ ነው። ይህ ጨው ነው። ይህ ደግሞ የማያቃጥል ፓፕሪካን ይሉታል በእነሱ። ይኸው እንትኑን ያን ቡና ፓፕሪካን ይሉታል። በጣም ጣዕም አለውና ይህን ግዙት ማለት ነው። ከዚህ ላይ ቀሙን ነው ያለኝ ማለት ነው። ይህ ብቻ የሚያስፈልግ፣ ተከታተሉ እስከ መጨረሻው ማለት ነው ውዶቼ። ሰላማችሁ በክርስቶስም ብዝት ትርፍርፍ ይበልልኛል። አሁን ወደ ቪዲዮ። Okay ውዶቼ፣ አሁን እንትን እናደርጋለን ማለት ነው። ጨውን እጨምራለሁ ማለት ነው። ሁሉም ነው የምጨምረው። ከዛ እንቁላሉን ጨምራለሁ ማለት ነው። እንቁላሉን ጨምራለሁ። ከዛ በርበሬ የሚበቃችሁን ያህል መጨመር ትችላላችሁ ማለት ነው። እኔ ብዙ አላበዛም፣ ያው ግን ለክቼ አደርጋለሁ ማለት ነው። ይህ ቁንዶ በርበሬ ነው ውዶቼ፣ ቁንዶ በርበሬ ይኸው አሳይቻችኋለሁ ቅድም። ይህ ደግሞ የማይቃጥል ፓፕሪካን ይባላል። ይህንን ማድረግ ማለት ነው ውዶቼ። ያሳወቅቱን ማሳወቅ ቅንነት ነው ማለት ነው። ይህ ደግሞ ጨው ነው። ጨው ማወቅ እንድትችሉ በዚህ መለካት አለባችሁ ውዶቼ፣ ማወቅ እንድትችሉ ማለት ነው። ያው እኔ ስለማውቀው ችግር የለም። እንደዚህ አድርጌ ትንሽ ጨምርበታለሁ ማለት ነው። ከዛ ይሄን እጨምራለሁ ማለት ነው ውዶቼ፣ ዱቄቱን ማለት ነው። የዳቦ ዱቄት የፈጨሁት ነው። ከዛ ዱቄቱን ጨምራለሁ። አሁን ማደባለቅ ነው የቀረኝ ማለት ነው። ከዛ ትንሽ ወተት አደርጋለሁ ማለት ነው ውዶቼ። ለክታችሁ ማለት ትችላለች። እኔ አላበዛም። ቪዲዮ እንዳይረዝም አድርጌ ጨርሻለሁ። አሁን ዘግቼዋለሁ። ወደ ثلاجة አስገባዋለሁ ማለት ነው። አሁን ደግሞ የምንሰራው ማለት ነው ይሄን አሁን ያዘጋጀሁትን መጥበስ የምንችል በእንትን ነው፣ በዘይት ነው ማለት ነው። ስለዚህ ለዛ ደግሞ እንዴት አድርገን ደቄቱን ቅመም እንጨምራለን ማለት ነው። ያሳየኋችሁ በሙሉ ከዚህ ላይ ደቄት አስቀምጥና እጨምራለሁ ማለት ነው። ውዶቼ ተከታተሉ። ውዶቼ አሁን ደቄት እጨምራለሁ ማለት ነው። የሚበቃችሁን ያህል እኔ ይህ ይበቃኛል ማለት ነው። ይህ ይበቃኛል። ከዛ ኒሻ እንጨምራለን ማለት ነው። ይሄ ኒሻ አለ። ኒሻ ሁለት ገብሽ እናደርጋለን ማለት ነው። ይህ ደቄት ነው፣ የማሽላ ደቄት ነው። 2 ማንኪያ አድርገናል ማለት ነው። ከዛ ይህን ትንሽ በርበሬ ማለት ነው ትንሽ እናደርጋለን። ከዛ ትንሽ ቁንዶ በርበሬ እናደርጋለን። ከዛ ትንሽ ቅመም እናደርጋለን፣ ሳታበዙ ማለት ነው። ከዛ የማያቃጥለው በርበሬ እናደርጋለን። ከዛ ጨው እናደርጋለን የሚበቃችን ያህል። አሁን እንደዚህ አድርገን ማስቀመጥ ነው ማለት ነው። ውዶች እንደዚህ አድርገን አማስል እናስቀምጣለን ማለት ነው። ውዶቼ ይኸው አሁን እንደዚህ አድርጋችሁ አንስታችሁ ከደቄቱ በስነ ስርዓት ማለት ነው። አያችሁት? ዘይት እንዳይበዛው። ይህን የማር ስመራጊ ሰርቼ ጨርሻለሁ። በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑ።